በጣም በየጊዜውም እያየን ነው። በዚህ በመጽሐፍ ዳሰሳ እህቶችንም ወንድሞችንም እያየን ነው። እንደዚህ አይነት ነገሮች አሉና
መጽሐፍ ዳሰሳው ለመጽሐፉ ጸሐፊ ምን ጥቅም አለው? የመጽሐፍ ዳሰሳው ለሚያነብሰው፣ ያንን መጽሐፍ ለሚያነብሰው ምን ጥቅም አለው?
ጸሐፊው የሆነ አንድ argument ን ለማቅረብ ሲል በዚህ argument ላይ counter argument ሆኖ ወይም ደግሞ መከራከሪያ ሆኖ ሊቀርብ የሚችለው ሀሳብ ምንድነው የሚለውን ራሱ እያሰበ መጻፍ አለበት።
ትክክል። ምን አዲስ ነገር ይዞ መጥቷል የሚለውን ጭምር እስከ መመዘን ድረስ ይሄዳልና
አላዋቂ ሰባኪ ትዝ ትዝ የሚለውን ያወራል ይባላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ የተወደዳችሁ የመርሃ ግብራችን ተከታታዮች፣ ይህ በአርጋኖን ሚዲያ እየተዘጋጀ የሚቀርብላችሁ ማያ የተሰኘው መርሃ ግብራችን ነው። ባለፈው በቀደመው መርሃ ግብራችን መንፈሳዊ መጻሕፍት በማን መጻፍ አለበት የሚለውን ጉዳይ ሰፋ አድርገን ተመልክተናል። ዛሬ በሚኖረን መርሃ ግብር የመጽሐፍ ዳሰሳ ምንድን ነው፣ የመጽሐፍ ዳሰሳ ጥቅሞች ምንድን ናቸው፣ ወይም ደግሞ ለምን መዳሰስ አስፈለገ፣ እንደዚሁም ደግሞ የመጽሐፍ ዳሰሳ ዋና ዋና ነጥቦች ወይም ይዘቶች ምንድን ናቸው የሚለውን ነገር በተወሰነ ለማንሳት እንሞክራለን። እስከ መርሃ ግብራችን መጨረሻ ድረስ አብራችሁን ቆዩ። እንኳን ደህና መጣ ፍሬ።
እንኳን ደህና ቆየኝ።
ባለፈው ቅድም እንዳነሳ ነው የዚህ የመንፈሳዊ መጽሐፍትን ማን መጻፍ አለበት የሚለውን ጉዳይ አንስተናል። እንደውም ትንሽ
ሰፍቶ
ረዘም ብሎ ነበር፣ ግን ያው አንተም እንዳልከው በጣም መሰረታዊ ጉዳይ ስለነበረ እዛ ላይ አጽንኦት መስጠት ስለፈለግን ነው። እንደዚሁም ደግሞ ከዚህም በኋላ የሚኖሩ እንትኖች ላይ በተለይ መጽሐፍ ዳሰሳው ላይ ስንገባ መለስ እያልን ማየታችን አይቀርም ነገሩን አጽንኦት ለመስጠት እና ስለዚህ ዛሬ የመጽሐፍ ዳሰሳ ምንድን ነው? Book review ብዙ ጊዜ እንሰማለን። Book review ራሱ ምንድን ነው? ለምንድን ነው መጽሐፍት መዳሰስ ያለባቸው? እንደገና ደግሞ መጽሐፍ ዳሰሳስ ዩኒፎርም የሆነ ዓለም አቀፋዊም ሊሆን ይችላል፣ በዓለማዊውም የመጽሐፍት አውድ እንደዚሁም ደግሞ በመንፈሳዊውም የተሰፈረ የተለካ በቃ ማካተት ያለበት ይሄን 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 ነው የሚል አለው። እንደዛ ለምሳሌ ነገ አንድ ሰው ተነስቶ መጽሐፍትን መዳሰስ ቢፈልግ አሁን ጥሩ ልማድ እየሆነ መጥቷል። በኛ ቤተክርስቲያን መጽሐፍት በደንብ ይዳሰሳሉ። ሰዎች ጥሩ ነው እየሆነ ያለው ነገር። አሁን በየሰንበት ትምህርት ቤቱ የመጽሐፍት ዳሰሳ መርሃ ግብሮች ይዘጋጃሉ። በሰንበት ትምህርት ቤትም በሌላም አገልግሎት ላይ ያሉ በጣም በጣም ጥሩ የሆኑ የቤተክርስቲያን ልጆች አሉ። በጣም በየጊዜውም እያየን ነው። በዚህ በመጽሐፍ ዳሰሳ እህቶችንም ወንድሞችንም እያየን ነው። እንደዚህ አይነት ነገሮች አሉና አሁን ዩኒፎርም የሆነ አካሄድ ለምሳሌ አንድ ሰው ግራ እንዳይገባው ይዘቶቹ የሚባሉት ነገሮች በዋነኝነት ምንድን ናቸው የሚለውን ነገር እስቲ እንትን በለው እናንሸራሽረውና እነዚህን ሶስቱ ነገሮች እንይ። ስለዚህ ከመጽሐፍ ዳሰሳ ምንድን ነው ከብያኔ ውስጥ እንጀምር።
እሺ፣ ያው ስለ መጽሐፍት ዳሰሳ ስንናገር እንግዲህ በዋናነት ያው ምንድን ነው ብሎ ያለውን ነገር በተወሰነ መልኩ አይቶ መሄዱ ጥሩ ነው። እንግዲህ መጽሐፍት ዳሰሳ ምንድን ነው ስንል analysis የሚለው የበለጠ ያስኬዳል፣ ወይም ደግሞ review የሚሉት አሉ እና በዋናነት የመጽሐፉን ፍሬ ሀሳብ ተንተርሶ
Analysis ኡ ጥልቅ የሆነ ምዘና አይነት።
አዎ፣ ጥልቅ የሆነ ምዘና በሚለው የመጽሐፉን ዋና ሀሳብ ወይም ደግሞ መጽሐፉ ሲጻፍ ሊያሳካ የፈለገውን ሀሳብ ተንተርሶ ወይም ያንን መሰረት አድርጎ በአጠቃላይ መጽሐፉን የመገምገም፣ መጽሐፉ ዓላማውን አሳክቷል ወይስ አላሳካም፣ ዋና መመዘኛው ይሄ ነው፣ ሚዛኑ ይሄ ነው። ዓላማውን ሲነሳ ያስቀመጠውን ዓላማ አሳክቷል ወይስ አላሳካም የሚለውን ይዞ ያው መተንተን፣ ውስጥ ያሉትን ነገሮች እንዴት ይሰናሰላሉ፣ እነዚህን ነገሮች ማየት። በአጠቃላይ መጽሐፍት ዳሰሳ ስንል በዋናነት ይህንን ነው የሚያካትተው። የዋና ሀሳቡን መሰረት እናደርጋለን። ከዛ በዛ ዋና ሀሳብ ላይ እንመሰረትና አሳክቷል ወይስ አላሳካም፣ ያንን ስናደርግ፣ ያንን ስንገመግም፣ በዛ ውስጥ ስንሄድ ያ የመጽሐፍት ዳሰሳ ነው እንችላለን በአጭሩ ለመግለጽ ካስፈለገ ማለት ነው።
አዎ፣ መጽሐፍ ዳሰሳ ያው አንተ ያልከው ነው፣ ጥሩ ብያኔ ነው። መጽሐፍትን ከይዘታቸው አንጻር መገምገም ማለት ነው። ቅድም እንዳልከው ጠቅለል ባለ መንገድ የመጽሐፉ ይዘት ምንድን ነው የሚለውን ነገር present ማድረግ ወይ ማቅረብ ይሆናል። አንዳንዴ ደግሞ ጠለቅ ብሎ ቅድም analyze የማድረጉ ስስ የተነሳበትን ዓላማ፣ main thesis ኡን፣ ዋናውን የተነሳበትን ሀሳብ ይዞ የሚያቀርባቸው argument ኦች፣ መከራከሪያዎች ወይም ደግሞ የሚያቀርባቸው ሀሳቦች ያን ዋናውን የተነሳበትን ሀሳብ በደንብ እያጠነከሩ፣ በደንብ ግልጽ እያደረጉ፣ ለሰው በተረዳ መንገድ እያቀረቡ የሚሄዱ ናቸው ወይስ ከዛ በተቃራኒ ነው? ስብከቱም ላይ አላዋቂ ሰባኪ ትዝ ትዝ የሚለውን ያወራል ይባላል እና እንዲሁም መጽሐፍ ላይ አላስፈላጊ የሆኑ፣ እንትኑን የሚያረዝሙ፣ ከአውድ የወጡ አይነት ሀሳቦች እንዳይሆኑ፣ የአንባቢውንም እንትን ትኩረት በደንብ ይዞ ሀሳቡ ሳይበተን ያቺ የተፈለገችውን መልእክት ማግኘት እንዲችል አድርጎ ሄዷል የሚለውን ነገር ደግሞ በሌላ አውድ መገምገም የሚቻልበት መንገድ ነው። ስለዚህ መጽሐፍ ዳሰሳን በአጭሩ የመጽሐፍትን ይዘት አጠር አድርጎ የሚያቀርብ፣ አንድ መጽሐፍ በጣም ይዘቱ ትልቅ ይሆናል እና ያንን መጽሐፍ በደንብ በጥልቅ ሁኔታ ያነበበ ሰው አጠር አድርጎ ዋናው ሀሳብ ምንድን ነው የሚለውን ነገር የሚያቀርብበት ነው። ያ ሀሳብ ግን ቅድም እንዳልነው ዝም ብሎ summary ሊሆን ይችላል። እንዲህ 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 ነገሮችን ይዟል፣ ልክ እንደ ሜኑ
ትክክል።
ካልሆነ ደግሞ analysis ደግሞ ሊሆን ይችላል፣ deep የሆነ። ከዛ የምን ይኖረዋል፣ እንዲህ እንዲህ ሆኖ ቢሆን ጥሩ ነበር፣ እንዲህ እንዲህ ሆኖ ቢሆን ኖሮ ጥሩ ነበር እያለ analysis ኡ ምንንም ይዞ ይመጣል፣ አማራጭ ሀሳቦችን እንዲህ ከማለት ይልቅ ወይም ደግሞ እዚህ እዚህ ቦታ ላይ ከሀሳቡ ወጥቶ እንዲህ እንዲህ ሄዷል ወይም ይህን የተነሳበትን ዓላማ hit አላደረገም የሚል ነገር ሊሆን ይችላል። ስለዚህ መጽሐፍ ዳሰሳ የሚለው ነገር ሰፋ አንድ ወጥ የሆነ እንትን ማስቀመጥ ሊያስቸግር ይችላል ብያኔ፣ ግን እንዲህ ባለ መንገድ
በዋናነት እንደዛ ማድረግ እንችላለን። ምናልባት ቀለል አድርጎ ሀሳቡን ለማቅረብ ካስፈለገ አንተም እንዳልከው መጀመሪያ ሲጀምር በጣም መሰረታዊ በሆነ ደረጃ የመጽሐፉ ዋና ሀሳብ ምንድን ነው? መጽሐፉ ዋና ሀሳቡ ይሄ ነው። ከዛ በውስጡ ደግሞ እነዚህ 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 እነዚህን ይዟል ተብሎ እንዲሁ ውስጡ ያሉትን ብቻ አውጥቶ ግልጥ በማድረግ እነዚህን ይዟል፣ ይሄ ነው ዋና ሀሳቡ ብቻ በማለት ሊወሰን ይችላል። እሱም አንድ መጽሐፍ ዳሰሳ ልንለው እንችላለን። ከዛ ደግሞ ጠለቅ ደግሞ ሲል አንተ እንዳልከው ያንን ሀሳብ ይዞ ይሄንን ነገር ዋና ሀሳቡን እነዚህ ምዕራፎቹ፣ በምዕራፎቹ ውስጥ ያሉት ሀሳቦች፣ የተጠቀመበት የመከራከሪያ መንገድ፣ የተጠቀሱት ምንጮች ወዘተ እነዚህን ነገሮች አጠቃላይ ወስዶ ዋናውን ዓላማ መጽሐፉ አሳክቷል አላሳካም የሚለውን ነገር መመዘን። ከዛ ደግሞ ሲያልፍ በጣም በጠለቀ መንገድ ደግሞ ይሄ በተለይ በአንድ የጥናት መስክ ላይ በጣም ረጅም ጊዜ የሰሩ፣ አሁን የዚህ በጥናት መጽሔቶች ላይ ብዙ ጊዜ ጀማሪዎች የመጽሐፍ ዳሰሳ አይጽፉም። ወይም ወደዛ የጥናት መስክ ወይም ወደዛ field አዲስ ገቢዎች ብዙ ጊዜ አይጽፉም። ብዙ ጊዜ ያ ቦታ የሚተወው በጣም ረጅም ጊዜ እዛ ውስጥ ለቆዩ፣ በደንብ ከጫፍ እስከ ጫፍ በሚባል ደረጃ literature ኡን፣ እዛ ጥናት መስክ ውስጥ ያለውን ጥናታዊ ጽሁፎች፣ የታተሙ ነገሮች፣ አዳዲስ ግኝቶች ወዘተ የሚያውቁ ለነሱ አንዳንዴ ይተዋል። ምክንያቱም ከነሱ በላይ ማን ይመዝነዋል አይነትም ነገር ነው። በዚህ በ secular ኡም ዓለም
ትክክለኛ ሰዎች ናቸው
እነሱ ናቸው፣ በቃ ትክክለኛ ሰዎች ናቸው ለመመዘን። እና አሁን በዛ ደረጃ ደግሞ ሰዎች የመጽሐፍ ዳሰሳን ደግሞ ሲሰሩ 10 እና 20 ዓመት የተሰሩ ጥናቶችን ከግምት ውስጥ ከተው ይሄ መጽሐፍ ይዞ የመጣው ሐሳብ የቱ ጋር መግባት ይችላል፣ የቱ ጋር ያለውን ክፍተት ሞልቷል፣ እስከ ማለትም ይደረሳል። እዛ ድረስም ሰዎች ያደርሱታል። እና በጣም ከቀላሉ እነዚህ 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 እነዚህን ሀሳቦች ይዟል ከሚለው ጀምሮ ከዛ እየዳበረ ደግሞ ሄዷል። መጽሐፉ ዓላማውን አሳክቷል ወይስ አላሳካም? ከዛ ደግሞ በዚህ ደረጃ ደግሞ በጣም የንባብ አድማስ እየሰፋ እየጠለቀ ደግሞ ሲመጣ ይሄ መጽሐፍ ይዞ የመጣው ሀሳብ አጠቃላይ በዚህ ዙሪያ ላይ፣ በዚህ የእውቀት መስክ ላይ ወይም በዚህ ርዕሰ ጉዳይ ላይ ያለውን ክፍተት የቱ ጋር ደፍኗል፣ ምን አዲስ ነገር ይዞ መጥቷል የሚለውን ጭምር እስከ መመዘን ድረስ ይሄዳል። እና እንዲህ ነው ብሎ ብያኔ ለማቅረብ ሊከብድ ይችላል። ሁሉም የሚስማማበትን ብያኔ ለማግኘትም እንደዚሁ ከባድ ነው። ግን ያው እንደዚህ አድርገን በአጭሩ እንገልጠው
አሁን እንዳልከው የዚህ በተለይ የ analysis ኡን መንገድ የተከተለው ሁልጊዜ ስታንዳርድ ይኖረዋል። የሆነ አንድ መመዘኛ ይኖርና ከዛ መጽሐፉን የመጀመሪያው ነገር የራሱን ዓላማ አሳክቷል ወይ የሚለው ነገር ዋናው ነው።
እሱ ዋና ነው።
የተነሳበትም ወይም ደግሞ ጸሐፊው ልናገር አድምጡኝ ወይ በዚህ ጉዳይ ልጻፍ አንብቡኝ እያለ ያለው ስለሆነ ርዕሰ ጉዳይ ነው። ስለዛ ርዕሰ ጉዳይ በትክክል እየነገረን ነው ወይ የሚለውን ነገር መገምገም ስለሚሆን ይሄ መሰረታዊ ነው። ከዛ በኋላ ደግሞ በዛ ርዕሰ ጉዳይ ላይ ከዚህ በፊት የተሰሩ ስራዎች ካሉ ከዛ አንጻር ደግሞ ቅድም እንዳልከው ምን አዲስ ነገር ይዞ መጥቷል፣ እንደገና በፊት accepted የሆኑ fact ኦች ወይም ደግሞ በቃ ተቀባይነት ያገኙ ነገሮች ካሉ እነዛ ነገሮች challenge አድርጓል፣ የተለየ አሳማኝ የሆኑ መከራከሪያዎችን argument ኦችን ይዞ መጥቶ ወይስ እነዛኑ fortify የሚያደርግ የሚያጠነክር ነገር ደግሞ በተሻለ መንገድ ይዞ መጥቷል። ስለዚህ ነባር ከሆኑ በዛ ጉዳይ ላይ ከተሰሩ ዋነኛ ከሚባሉ ስራዎችስ አንጻር ምንድን ነው የሚለው ነው። እና አሁን ለዚህ ቅድም ያልከው እንትን በጣም ውሃ የሚያነሳው ነገር እዛ field ላይ በደንብ ረዥም ጊዜ የቆዩ፣ ነገሩን በደንብ ያብላሉት ሰዎች፣ በደንብ internalize ያደረጉት ሰዎች እነዚህ ነገሮች የመገምገሙ እድል ሲሰጣቸው የሚያዩት ከብዙ ነገር አንጻር ነው። ከብዙ ከጻፏቸው መጻሕፍት፣ ካነበቧቸው መጻሕፍት፣ እንደዚሁም ደግሞ በ editor ነት ወይም ደግሞ ሀሳብ በማቀበል ወይ co-author ሆነው አብረው በመጻፍ ወይ review በመስራት የተሳተፉባቸው መጻሕፍት ሀሳቦች አንጻር ነው የሚገመግሙት። እና ጥሩ የሆነ መነጽር ያለው ሰው ይሆናል እንዲህ ያለ ሰው ያንን ነገር ለመገምገም። እና መጽሐፍትን ለመገምገም review ን ለመስራት በራሱ ያን አንዱን መጽሐፍ ማንበብ፣ ይሄ summary ያልነውን አጠቃላይ ይዘቱን መዳሰስ የሚለውን ነገር፣ አጠር አድርጎ ማቅረብ የሚለውን ነገር አንድ ሰው፣ ማንም መጽሐፍን ያነበበ ሰው ይዘቱ እንዲህ እንዲህ ነው ሊለን ይችላል። የ analysis ኡ ጉዳይ ግን ሲመጣ ቅድም እንዳልከው በደንብ በዛ ጉዳይ ላይ ደልደል ያለ እውቀት ያላቸው ሰዎች፣ ብዙ ንባብ ያላቸው፣ በትምህርት ዝግጁነት በደንብ ስለ ጉዳዩ የሚያውቁ ሰዎች ቢሆኑ፣ በኋላ ላይ ጥቅሙን እናነሳዋለን። የመጽሐፍ ዳሰሳ ወይ ለምን አስፈለገ የሚለው፣ ያንን ጥቅም ተደራሹ አካል በአግባቡ እንዲያገኝ የተሻለ reviewer ወይም ዳሰሳ አቅራቢ መሆን ያለባቸው እንዲህ ያሉ ሰዎች ናቸው። በዚህ ርዕሰ ጉዳይ ላይ እከሌ ያቀረበውና ሌላ አንድ ሰው ያቀረበውን ነገር አይተህ የሰዎቹን ማንነት ወይም ነባራዊ ሁኔታ አይቶ አይ more ስለዚህ ጉዳይ ቅርብ የሆነውና የተሻለ ነገር ሊሰጠን የሚችለው ይሄኛው ነው ብሎ የመምረጡ ነገር በ academics ኡ ዓለም ያለ የተለመደ ነው። እና ቅድም እንዳልከውም more የተሻለ የሚሆነው እንደዚህ አይነት ሰው ቢጽፈው ነው። በኋላም ላይ እንደምናነሳው ጥቅሙን በተለይ በደንብ ተደራሽ ለማድረግ የተሻለ የሚሆነው እንደዛ አይነት ሰው ሲሰራው ነው። እና እቺ ቅድም ያልናትን የ summary ማድረጉን ዝም ብሎ ይዘቱን የማቅረብ ብቻ እና ደግሞ analysis ኡን ጥልቅ የሆነ ምዘና የማድረጉን ነገር በሁለት መንገድ ታይቶ በብዛት ገና የንባብ ህይወቱ ላይ ገና የሆንን ሰዎች ወይም ደግሞ የዝግጅት በዛ ጉዳይ ላይ ያለን ዝግጅት አነስተኛ የሆኑ ሰዎች ይሄ summary ውን እንትን በቀላሉ በአንድ በሁለት ንባብ ልናደርገው የምንችለው ሆኖ ማንም ሊሳተፍበት የሚችለው፣ ይሄኛው ደግሞ በጣም ጠለቅ ያለ በዛም ጉዳይ ላይ አስተያየት ለመስጠት ተጠያቂ ሰው መሆን ያስፈልጋል። ነገር እከሌ እንዲህ ያለውን ጉዳይ አልቀበልም ወይ እከሌ እንዲህ ካለው አንጻር ትክክል አይደለም ብሎ ለመተቸት እነ እከሌ ያሉትን ማወቅ ያስፈልጋልና ያ ደግሞ ዝግጁነት ነውና ብያኔው ሰፋ ሰፋ ባለ መንገድ እንደዚህ ተደርጎ መወሰድ ይችላል።
ሰፊ ነው።
ቀጣዩ ርዕሰ ጉዳይ የሚሆነው የመጽሐፍት ዳሰሳ ለምንድን ነው የሚደረገው የሚለው ነገር መነሳት ያለበት ይመስለኛል። እና እስቲ ለምንድን ነው መጽሐፍ ዳሰሳ ማድረግ የሚያስፈልገው ተብሎ ቢጠየቅ ምንድን ነው የሚሆነው መልሱ?
እሺ፣ እንግዲህ ይሄንን በደንብ አድርገን ለማየት ምናልባት እኔ ነገሩን በተረዳሁበት መንገድ በሶስት ከፍለን ልናየው እንችላለን። መጽሐፍ ዳሰሳ ማድረግ ለምን አስፈለገ ስንል የመጀመሪያው ከጸሐፊው አንጻር መጽሐፍ ዳሰሳ ማድረግ ለጸሐፊው ምንድን ነው ጥቅሙ?
ጸሐፊው ማለት መጽሐፉን የደረሰው።
ለምን ያስፈልገዋል? አዎ፣ የመጽሐፉ ጸሐፊ፣ የመጽሐፉ ደራሲ ወይም የመጽሐፉ ጸሐፊ መጽሐፍ ዳሰሳው ለመጽሐፉ ጸሐፊ ምን ጥቅም አለው?
የመጽሐፉ ደራሲ።
የመጽሐፍ ዳሰሳው ለሚያነብሰው፣ ያንን መጽሐፍ ለሚያነብሰው ምን ጥቅም አለው የሚለውን ከጸሐፊውም ከአንባቢውም አንጻር አድርገን ልንመለከተው እንችላለን። እንደገና ደግሞ ይሄ ትውልድ ተሻጋሪ ደግሞ በሆነ ደግሞ መንገድ መጽሐፍ ዳሰሳ በራሱ መሰራቱ፣ መሰነዱ፣ መቀመጡ ደግሞ ምን ሊጠቅም ይችላል የሚለውን ደግሞ ማየት እንችላለን። እንግዲህ ቅድም እንዳልነው በዋናነት ይሄ በተለይ ደግሞ በአካዳሚክ ዓለሙ አንድ መስማሚያ ሆኖ የተቀመጠው ነገር ምንድን ነው? መጽሐፍ ሲመዘን ይሄንን አሳካለሁ ብሎ ከተነሳው ዋና ሀሳብ አንጻር ነው የሚመዘነው። አንድን መጽሐፍ እንዲህ ነው የማሳካው ብሎ ሳይጀምር ወይም ደግሞ መጽሐፉ ያልያዘውን ግብ ይዘን ልንገመግመው አንችልም። ሲጀመር ያንን ለማሳካት ስላልተጻፈ ማለት ነው። እና ስለዚህ በዋናነት አሁን ከአንባቢ ብንነሳ ለአንባቢ ምን ይጠቅማል የሚለውን ይዘን ብንነሳ ያንን ዋና ሀሳብ ሳይለፋ፣ በእርግጥ አንዳንድ ጸሐፊዎች ከመግቢያውም ላይ ዋና ዓላማ ይሄ ነው ብለው በጣም ደስ በሚል መንገድ ያስቀምጡታል። በጣም የሚበረታታ ነው። ከዛ አንጻር እየመዘነ እንዲሄድ አንባቢ። ነገር ግን አንዳንድ ጊዜ እንደዛ ላይሆን ይችላል። ውስጥ ለውስጥ ሊሆን ይችላል የተገለጠው እና አንዳንድ ጊዜ ምንድን ነው ዋና ሀሳቡ፣ እነዚህ እነዚህ ነገሮች ይዣለሁ፣ ግን ምንድን ነው ዋና ሀሳቡ ብሎ ሰው ሊወዛገብ ይችላል። እና የዛኔ ይሄ ነው ዋና ሀሳቡ ብሎ ከዛ እሱ የሚያስታውሳቸውን፣ የያዛቸውን፣ በማስታወሻም ሊሆን ይችላል የመዘገባቸውን ሁሉ ክትት የሚያደርግበት ማዕቀፍ ይሰጠዋል። ይሄ ነው ዋና ሀሳቡ። እነዚህ እነዚህ ዋና ሀሳቦቹን የሚደግፉ ሀሳቦች፣ ሌሎች ሀሳቦች ተነስተዋል። ይሄ ነው ትስስራቸው የሚለው በጥልቅ መንገድ ያሳየዋል። ለአንባቢ ይሄ ነው ጥቅሙ በዋናነት ማለት ነው። እና በዚህ በአካዳሚክ ዓለሙ ውስጥ የመጽሐፍ ዳሰሳ ሲጻፍ፣ በተለይ ለአንባቢያን ሲጻፍ፣ አይተው መጽሐፉን ከማንበባቸው በፊት አይተው ስለዚህ ርዕሰ ጉዳይ ማወቅ ፈልጋለሁ፣ ይሄንን መጽሐፍ ብገዛው ገንዘቤንም አውጥቼ የማልቆጭበት፣ ጊዜንም ከሱ በላይ ደግሞ ጊዜንም ጭምር አውጥቼ የማልቆጭበት ነው ወይ? አሁን አንዳንድ ጊዜ ሊያጋጥም ይችላል እኮ መጽሐፍ ጀምረን ግማሽ ደርሰን ይህንን አልነበረም የፈለግኩት፣ ስለዚህ መስሎኝ ነበር። አንዳንድ ጊዜ ይባላል እኮ፣ ውይ ስለዚህ መስሎኝ ነበር፣ ለካ ይህንን ነው የሚያነሳው። እና ግማሽ የሄድንበት ጊዜ ባከነ፣ መጽሐፉን ካላነበብነው እንደዚሁ ያወጣነው ገንዘብ ባከነ ማለት ነው። እና ከእንደዛ አይነት ብክነትም ያድናል። ስለዚህ ይሄ መጽሐፍ ስለዚህ ያወራል፣ ዋና ሀሳቡ ይሄ ነው፣ እንደነዚህ አይነት መከራከሪያዎችን ያቀርባል የሚለውን አንባቢ ሲመለከት okay፣ ስለዚህ ገዝቼ ባነበው እጠቀምበታለሁ፣ እዚህ ቦታ ላይ ያለኝን የእውቀት ክፍተት እሞላበታለሁ የሚለውን ያገኛል። ስለዚህ ከአንባቢ አንጻር እንደዚህ ልናደርገው እንችላለን። ከዛ ደግሞ ለጸሐፊው ምን ይጠቅማል? እንግዲህ ያው ሰው ፍጹም አይደለም፣ ወደ ፍጹምነት ያድጋል አይደለም? በክርስትና ወደ ፍጹምነት ያድጋል። ግን እንዲህ ፍጹም ነው ብሎ ልንል አንችልም እና የእይታ ክፍተቶች ሊኖሩ ይችላሉ። አንዳንድ ጊዜ አሁን ለምሳሌ ጸሐፊዎች ብዙ ጊዜ የሚያጋጥማቸው ነገር አለ። ምንድነው? ምንጭ በተለይ እኛ ሀገር ሆኖ ይሄ ሰፊውን academics ዓለም እንደ ልብ ለመጎብኘት እና እንደ ልብ access ለማድረግ ትንሽ ስለሚከብድ የምንጭ ችግር ሊኖር ይችላል። እና አንድ ጸሐፊ አንድ ርዕሰ ጉዳይ ላይ ሲዘጋጅ፣ አንድ ርዕሰ ጉዳይ ላይ ሲጽፍ የሚያገኛቸው ነገሮች ውስን ሊሆኑ ይችላሉ እና ዳሰሳ ሲሰራ በተለይ ደግሞ ሰፋ ያለ እይታ ያላቸው ሰዎች ከሆኑ ያላየውን ምንጭ እንዲያይ ያደርጉታል። ያላየበትን angle ደግሞ ከምንጩም በላይ ይሄኛው አስፈላጊ ነው። ያልታየ perspective ወይም ባልታየበት በኩል አድርጎ ጸሐፊው አሃ ለካ ይሄም ጉዳይ እንዲህ ይታያል የሚል አይነት ምልከታም እንዲያዳብር በዋናነት እሱን ይረዳዋል። እና አንዳንድ ጊዜ ጥፋቶቻችን ወይም ደግሞ ጥፋት ባንለውም እንደ አንዳንድ ጊዜ እኛ ጋር የሚያጥሩ ነገሮች ለእኛ ላይታዩ ይችላሉ፣ ለግለሰቡ ላይታዩ ይችላል። እና ለጸሐፊው የማይታየውን ሌላ ሰው የንባብ አድማስ ያለው አይቶ እዚህ ጋር እኮ እንዲህ እንደዚህ ያለ ይሄኛው እንደዚህ ቢደረግ እንደዚህ ጥቆማዎችን ቢሰጠው ሁለተኛ ሶስተኛ እትም እያለ ሲወጣ እየተሻሻለ ይመጣል። ስለዚህ በዋናነት ራሱን እንደ ጸሐፊ እንዲያጎለብት ያደርገዋል ለጸሐፊው። ሶስተኛ ትውልድ ተሻጋሪ በሆነ መንገድ ምን ይጠቅማል የሚለውን ግን ከዛ በፊት ምናልባት ዳሰሳውን ራሱ ለሚሰራው ሰው ምን ይጠቅማል የሚለውን ራሱ ብናይ ጥሩ ይመስለኛል። ዳሰሳውን የሚሰራው ሰው በዋናነት የሚጠቀመው አንድ ሰው መጽሐፍ ዳሰሳ ሲሰራ የሚያነበውና እንዲሁ ደግሞ ለእውቀት ወይ እንደዚሁ የሚያነበው በእኩል ተመስጦ እኩል አይነት attention ሰጥቶ አይደለም። ለዳሰሳ ሲሆን ዋናውን ሐሳብ ይዞ እነዛ ሐሳቦችን የሚደግፉ ሐሳቦች ምንድናቸው? ይሄ analytical በሆነ መንገድ፣ ጥልቅ በሆነ መንገድ እያሰበ ማንበብ ይጠይቃል። እንዲሁ ከላይ ገረፍ ገረፍ አድርጎ ወይ ደግሞ መጽሐፉን ለመጨረስ ያህል ብቻ የሚሆን ንባብ አይሆንም። ስለዚህ ራሱ ያንን የመጽሐፍ ዳሰሳ የሚሰራው ሰው መጽሐፉን በጥልቀት እንዲያነብ ይረዳዋል። በዋናነት ይህንን ነው የሚጠቀመው።
አሁን ለአንባቢው እሱ የሚሰራውን ዳሰሳ አንበው ስለዛ መጽሐፍ ጀነራል የሆነ ቅድም እንዳስቀመጥከው አይነት አረዳድ የሆኑ ሰዎች ሊኖራቸው ነው።
ትክክል።
ስለዚህ ያንን መጽሐፍ honestly፣ academic honesty የሚባል ነገር አለ። ከምር በስነ ስርዓት ይህንን መጽሐፍ present አድርጌዋለሁ ወይ የሚለው ነገር ሊያሳስበው ይገባል።
እውነት ነው።
ስለዚህ ተጠያቂ ሊያደርገው በሚችል መንገድ ነው የሚያነበው። በኋላ ላይ ዳሰሳውን ሲያቀርብ የሚያነበው ሰው ስለዚህ መጽሐፍ ትክክለኛውን መረጃ እንዲያገኝ በትክክለኛው መንገድ አቅርቤዋለሁ የሚለውን ነገር ስለሚያሳስበው፣ እንደዚሁም ደግሞ ቅድም አንባቢ ያገኛል ያልከው ያነሳቸውን ጥቅሞች ከመጽሐፉ በአግባቡ ከዳሰሳው አግኝቶ መጽሐፉን ላንበው ወይስ ይቅርብኝ የሚለውን ውሳኔም እንዲወስን፣ ልግዛው አልግዛው የሚለውን እንዲወስን፣ ጊዜን መስዋዕት ላድርግ አላድርግ የሚለውን ነገር እንዲወስን የእሱ ዋናው ግብዓት የእሱ ግምገማ ነው፣ የእሱ ዳሰሳ ነው። ስለዚህ በደንብ እንደዛ አይነት እንትን ስለሚሰማው ዳሰሳውም ጥልቅ ነው የሚሆነው። ዝም ብሎ እንደ skim እንደማድረግ ዝም ብሎ ከላይ ከላይ እንደማንበብ አይሆንም። በደንብ ጠለቅ ብሎ ያነበዋል።
አዎ፣ እሱን እይታ ለማዳበር በደንብ ጠለቅ ያለ ንባብ እንዲኖረው እየመዘነም ጭምር ዋና ሀሳቡን ሁልጊዜ ሳይረሳ በአእምሮ ያንን አሳድሮ እያንዳንዱን የሚያነባቸው በእያንዳንዱ ገጽ የተገለጸውን ነገር እየመዘነ፣ እያንዳንዱ ምዕራፍ ያለውን ነገር እየመዘነ፣ እርስ በርስ የሚገናኙበትን መንገድ እያጤነ በጣም በትኩረት እንዲያነበው መለስ እያለ ማስታወሻም እየያዘ ሊሆን ይችላል። በዛ መንገድ እንዲያነበው ይረዳዋል። ስለዚህ የበለጠ focused እንዲሆን ጥልቅ የሆነ ትኩረት እንዲኖረው ያግዘዋል። ከዛ ባለፈ እንግዲህ አራተኛው ሊሆን የሚችለው ከእውቀት መስክ አንጻር ደግሞ ተሰንዶ መጠቀሙ በራሱ እንግዲህ ያው የጥናታዊ ጽሁፎችን ቢሆኑ መጽሐፍትን ቢሆኑ ሁሉም እየተሰነዱ አንዱ በአንዱ ላይ እየተመሰረተ ሲሰራ፣ አንዱ አንዱን እያጣቀሰ ሲሰራ ልክ መሰረት መጀመሪያ አስቀምጠን እዛ ላይ ነው አይደል ቤት የምንገነባው። ልክ እንደዛ የሰው ልጅም ከፍ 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 እያለ ይሄዳል እና ለዛ በራሱ አንድ ራሱን የቻለ ጡብ ይሆናል። ምክንያቱም አሁን መጽሐፉን ባናገኘው አንዳንድ ጊዜ በደንብ ጥሩ ተደርጎ የተሰራ ዳሰሳ ከሆነ ዋና ሐሳቡንና በምን አይነት መንገድ ማየት እንዳለብን perspective ን ጥሩ በሆነ መንገድ መጽሐፉን ሳናነብ ሊያቀብለን ይችላል። አንዳንድ ሰው በጣም የሚገልጽበት መንገድ፣ ነገሮችን የሚጽፍበት መንገድ በዛ ደረጃ effective የሆነ ሰው አለ እና እንደዛ ከሆነ መጽሐፉንም ሳናገኝ እይታውን እንዲኖረን ሁሉ ሊያስችለን ይችላል። እና ይሄ ከእውቀትም ክምችት አንጻር ልክ ጥናታዊ ጽሑፍ ይጠቅማል፣ መጽሐፍ ይጠቅማል፣ ኢንሳይክሎፒዲያ ይጠቅማል እንደምንለው ይሄኛውም አንድ ጡብ ሆኖ ከፍ የምንልበትን ደረጃ የሚያስቀምጥ ነው እና በዛም ደረጃ ደግሞ መታየት ይችላል።
በቃ መሰረታዊ የሆኑ ሀሳቦችን አንስታቸዋል። የመጽሐፍ ዳሰሳ መጽሐፉን ለጻፈውም ሰው እንደገና ዳሰሳውንም ለሚጽፈው ሰው ለአንባቢም በጣም መሰረታዊ የሆኑ ጥቅሞች አሉት። ቅድም እንዳነሳነው በዋነኝነት የመጽሐፍ ዳሰሳ የሚደረግበት ምክንያት ለአንባቢው መጽሐፉን ተደራሽ ለማድረግ በመሰረታዊነት። ስለዚህ ልክ መጽሐፍትን አዘጋጅተው በአንድ ሀሳብ ጉዳይ ረዥም ጊዜ ፈጅተው ጥሩ የሆኑ argument ኦችን፣ መጽሐፍ እኮ እንደዚህ ሰው ከጸሐፊው ጋር ቁጭ ብለህ የምትወያይበት አይደለም እና ልትሞግተው የምትችልበት አውድ እንደ ንግግሩ አይደለም፣ በጣም እንትን አይደለም፣ ምቹ አይደለም። እና ምን መሆን አለበት? መጽሐፍ ላይ የሚቀርበው argument እያሳመነህ ሊሄድ የሚችል መሆን አለበት። እና ያንን ለማድረግ ጸሐፊው የሆነ አንድ argument ን ለማቅረብ ሲል በዚህ argument ላይ counter argument ሆኖ ወይም ደግሞ መከራከሪያ ሆኖ ሊቀርብ የሚችለው ሀሳብ ምንድን ነው የሚለውን ራሱ እያሰበ መጻፍ አለበት።
ትክክል።
በደንብ በቃ አሳምኖ ሰውን እያሳለፈ ለመሄድ ማለት እና ወደዛ ወደ ተነሳበት ሀሳብ ለመምጣት እና እንዲህ ባለ መንገድ ተዘጋጅቶ መጽሐፍን ጽፎ ሰዎች እንዲያነቡ ከዛ ነገር የሆነ ጥቅም እንዲያገኙ የሚያደርግ ሰው እንዳለ ሆኖ ደግሞ እንዲህ ያሉ ሰዎች የሚጽፉትን ጽሁፍ ደግሞ እንዲህ ያሉ ሰዎች የሚሰሩትን ስራ ደግሞ በደንብ የሚያግዝ ደግሞ የዳሰሳ ስራ የሚሰራ ሰው ደግሞ አለ። ያም አሁን ልክ audience ኡ እንደሆነ ዋናው ትኩረቱ ጸሐፊው፣ የዳሰሳ አቅራቢውም ዋና ትኩረቱ አንባቢዎች ናቸው። ስለዚህ ይሄ መጽሐፍ የያዘው መሰረታዊ ሀሳብ ምንድን ነው? አንዳንድ ጊዜ የምትዳስሰው ሀሳብ በጣም ሰፊ ይሆንና ርዕሱ ብዙ ጊዜ ነገሩን ያው ርዕስ ያን የሚያክል መጽሐፍ ሰፋ ያለ መጽሐፍ ሙሉ በሙሉ የሚይዘውን ሀሳብ ሊገልጽልህ አይችልም እና ርዕሱም ደግሞ ሙሉ በሙሉ ላይዳሰስ ይችላል። እዛ ውስጥ ከርዕሱ ውስጥ title ኦች እየሆኑ ደግሞ subtitle ኦች እየሆኑ ወጥተው የሚዳሰሱ ጉዳዮች ይኖራሉ። ግን still የሚቀሩ ነገሮች ደግሞ ይኖራሉ። ስለዚህ ወደ ውስጡ ካልገባህ ዋናውን ሀሳብ አታገኘውም። ቅድም እንዳልከው abstract ኡም ላይ ሌሎች ቦታዎች ላይ የተወሰኑ ነገሮች ይገኛሉ። ስለዚህ ይህንን መጽሐፍ አንብቦ ጊዜ ሰጥቶ በደንብ detail ሀሳቦቹ ምንድነው፣ ይዘቱ ምንድነው የሚለው ነገር በደንብ አይቶ present የሚያደርግ ሰው ደግሞ በቀላሉ ላንብ አላንብ የሚለውን ነገር ውሳኔ እንድትወስን ደግሞ የሚያግዝ ሰው፣ ዋናውን ጽሁፍ ጽፎ እንድታነብ የሚያበረክትልህ ሰው አለ። ትልቅ አስተዋጽኦ ነው። ዳሰሳ ደግሞ ሰርቶ የሚያግዝህ ሰው ደግሞ አለ። የንባብ አቅጣጫህን ከመጀመሪያው እንድታስተካክል እና በዋነኝነት መጽሐፍ ዳሰሳ የሚደረገው ለ audience ኡ ተደራሽ ለማድረግ ነው መጽሐፉን። እና ስለዚህ አንድ ዳሰሳ የምናደርግበት ምክንያት አንባቢ ያንን መጽሐፍ አይቶ ይዘቱን የሚያነበውን ነገር እንዲመርጥ ለማድረግ ነው። ስለዚህ ቅድም ሌሎቹ መሰረታዊ ጉዳዮች ተደራሲው ወይም ህዝቡ አንባቢው የሚያገኘውን ጥቅም ቅድም በደንብ አንስተዋል። ዳሰሳ አቅራቢው ቅድም እንዳልከው በጣም በጥልቀት ጉዳዩን እንዲያነበው፣ እዛ ጉዳይ ላይ መከራከሪያዎቹን በደንብ አድርጎ present ማድረግ በሚችልበት አይነት ሁኔታ መዘጋጀትና ማንበብ ይጠይቀዋል። ለምሳሌ እንደውም እኔ ደራሲው ሀሳቡን በፈለገው መንገድ በሰፊ ሁኔታ ገልጾታል። ዳሰሳ አቅራቢው ግን የአንዱን ምዕራፍ ወይም ደግሞ የሆኑ ብዙ ገጾችን በተወሰኑ ቃላት ጨምቆ የማቅረብ ኃላፊነት አለበት።
ትክክል።
እና በጣም ዝግጁነት ያስፈልገዋል። እንደውም የአገላለጽ ቅድም ያልከው ጥሩ የሆነ የመግለጽ አቅም፣ ጥሩ የሆነ የቃላት ክምችት መጀመሪያ መርሃ ግብራችን ላይ እንዳነሳነው ሊኖረው ይገባል። እና እንዲሁ ነገሩን ዙሪያ ጥምጥም ሲዞር ሳይሆን በቃ ያለን ሀሳብ ቅልብጭ ያለችውን ዋናዋን ሀሳብ አጠር ባለ መንገድ መቅረብ እና ይሄ ምን ያክል የበለጠ ዝግጅት እንደሚፈልግ የሚያሳይ ነው። ከዛ ባለፈ ለዳሰሳ አቅራቢው ራሱ ልምድ እየሆነው ነው የሚመጣው። ከአንድ መጽሐፍ ወደ ሌላ መጽሐፍ ሲሄድ አንድ እዚህ ጋር በደንብ ጥሩ በሆነ ጥልቅ ምዘና ዳሰሳ ያቀረበበት መጽሐፍ ውስጡ ጥሩ እውቀት ሆኖ ነው የሚቀረው እና ሌላ መጽሐፍ ሲገመግም ጥሩ ልምድ ይሆነዋል። ሁለተኛ እዚህ ጋር የያዘው እውቀት ተመሳሳይ የሆነ genre ላይ፣ ተመሳሳይ የሆነ አውድ ላይ፣ ዘውግ ላይ የተጻፈ መጽሐፍን ሲመዝን እከሌ እከሌ እዚህ ጉዳይ ላይ ካነሳው አንጻር ብሎ መጥቀስ የሚችልበት አይነት እንትኖች እና
ቅድም እንዳልነው ማለት ነው እየሰፋ የዳሰሳ መጠኑ ራሱ እየሰፋ ይሄዳል። የራሱን ያዳብርበታል።
የራሱን በጣም እንትን እያደረገው ነው የሚሄደው፣ exercise እያደረገው እና ስለዚህ ዳሰሳ አቅራቢውንም እንደዚሁ አሉ እንትኖች ያደርጉታል። ዳሰሳ አቅራቢው ጽሁፍ ላይ ያለ ሰው ስለሆነ ነገ ከነገ ወዲያ የሚጽፍ ሰው ሊሆን ይችላል።
ትክክል።
እና ያኔ ደግሞ በደንብ የታሸ ጸሐፊ ነው የሚሆን፣ ምክንያቱም እያያቸው መጥቷል። መታረም ያለባቸው ነገሮች ምንድን ናቸው፣ ሰው የሚያይበት perspective ምንድን ነው የሚለውን አይቶታል። ቅድም እንዳልከው ጸሐፊው ከጻፈ በኋላ ይሁልኝ ብሎ ሲሰጥ ለሊቅ ለተባለ ሰውም ይሰጣል። በዛ ዙሪያ ላይ ምንም አይነት know-how ለሌለው ሰው ደግሞ ሊሰጠው ይችላል። ምክንያቱም ከሁሉም የሚመጣው perspective ተደራሽ የምታደርገው ሰው፣ የሚያነበው ሰው በተለያየ አይነት ዝግጁነት ላይ ያለ ሰው ይሆናል። በጣም ስለ ነገሩ የሚያውቅም ይኖራል፣ ማያውቅም ይኖራል። ምንም ስለዛ ጉዳይ ዝግጁነቱ የሌለው ሰው ቢሰጥህም ሀሳብ still important ነው።
የቱ ጋር ማቅለል እንዳለብህ፣ የትኛውን አገላለጽ መቀየር እንዳለብህ ይነግርሃል።
ትክክል። ስለዚህ ዳሰሳ አቅራቢው እሱ እንኳን ነገ የሚሰራ ከሆነ፣ እንደዚህ አይነት ስራ ጽሁፍ የሚጽፍ ከሆነ በምን አይነት መንገድ መጻፍ እንዳለበት በደንብ እንትን እያደረገው ይሄዳል። ቅድም ያነሳቸው ነጥቦች እንዳለ ሆነው ለጸሐፊው ብዙ ጥቅሞች አሉት። ቅድም አንስታቸዋል። ቅድም ከተነሱት ነገሮች በተጨማሪ መጽሐፉን ተነባቢ ያደርግለታል። አሁን review አንድ review አይደለም የሚጻፈው። ዳሰሳ አንድ መጽሐፍ ላይ በመቶዎች የሚቆጠሩ ዳሰሳዎች ሊጻፉ ይችላሉ። ብዙ ዳሰሳ ጸሐፊያን አንድ መጽሐፍ ላይ ሊጽፉ ይችላሉ። ከብዙ angle እያዩት ከፍልስፍና angle የሚያየው ይኖራል። አሁን ካለው ትውልድ የመረዳት ሁኔታ አንጻር የሚያየው ሰው ይኖራል። የቤተ ክርስቲያንን መሰረታዊ የሆኑ የአስተምህሮ ይዞታዎች ከማስጠበቁ አንጻር የሚያየው፣ ከብዙ angle ያየዋል ሰው እና ብዙ አይነት ዳሰሳዎች፣ ብዙ ዳሰሳ በቀረበ ቁጥር የጸሐፊው መጽሐፍ የእሱ ስራ የመነበብ እድሉ፣ ሰዎች ጋር የመድረስ እድሉ በጣም ሰፊም ጭምር ይሆናል። እና ለምሳሌ የሃይማኖት መጽሐፍ ሲሆን ያ መጽሐፍ ላይ ዳሰሳ የሚሰሩ ሰዎች እና ደግሞ በተለይ በዚህ በ academics world publish የሚያደርጉት አይነት ከሆነ ብዙ publish በተደረገ ቁጥር ያ ርዕሰ ጉዳይ ተመሳሳይ እንትን ላይ ያለ ነው። ያ መጽሐፍ እንዲነበብ እንፈልጋለን። ስለዚህ ብዙ ሰው ጋር ተደራሽ እንዲሆንም እያደረግን ነው። ስለዚህ አንዱ ዳሰሳ የሚቀርብበት ምክንያት ብዙ ሰዎች ጋር ተደራሽ እንዲሆንም ጭምር ነው። ብዙ ዳሰሳ እንትን ያለበት መጽሐፍ ብዙ recommend ይደረጋል። ኦንላይንም ካየነው ብዙ ጊዜ ይሄን መጽሐፍ እንትን ያሉ ሰዎች ይሄንንም ገዝተዋል እያለ recommendation እንደሚመጣው እንደዚሁ ብዙ እንትን ያለበት እንደዛ ይቀርባል እና የመጽሐፍ ዳሰሳ ጥቅሙ እጅግ ብዙ ነው።